ልቀቂኝ። እሺ በማርያም አንቺ፣ ኧረ በእናትሽ እሺ፣ እሺ ልቀቂኝ። እሺ እህትሽ ነኝ ማለት
ወንድምሽ ነኝ። አምኗል።
እሺ ወንድምሽ ነኝ፣ ልቀቂኝ። አዎ እሺ አምኛለሁ።
በደንብ ይለምን።
እሺ አምኛለሁ፣ ልቀቂኝ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛዬ ነሽ እኛ ግን አለን ሳይለየን ወረት።
ሰላም ሰላም፣ ውድ የትንሱ ግሬስ family ዎች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ነገር መጥቼላችኋለሁ። ትንሽ ቆየው መሰለኝ ቪዲዮ ከሰራሁኝና ያው አንዳንዴ በአጋጣሚዎች እንደዚህ የሚሆንበት ሰዓት አለ። ለዛም በጣም ይቅርታ፣ ምክንያቱም ናፈቃችሁን ምናምን የምትሉኝ audience ኦች ስላላችሁኝ ማለት ነው። ስንጠፋ
ሰላም ሰላም፣
ላውራበት እንጂ ደግሞ ከኋላ
የትንሱ ግሬስ family ቤተሰቦች፣ ግሬስ ግሬስ እንዴት ናችሁ?
ምንድን ነው የኔ በኔ ቤት በኔ audience የምታሽቃብጠው?
ያው የአንቺ audience ማለት የኔ audience ነው። ማሽቃበጥ አይደለም። ሰላም አልበላቸው።
ውድ እንደውም የኛ family ዎች
የኛ family ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ትንሱም ደህና ናት። ማለቴ አበባዬ ደህና ናት።
ሰማችኋ? ስሜን ሻርከው።
ሻር እንዴት ነው? በዚያ አካባቢ አበባ ይቀየር ወይስ ይጽና የሚል
አበባ አይደለው እኔ።
ግን ቤተሰብ የተደወለልኝ ለተንኮል፣ የጠራች ለተንኮል፣ ወይኔ።
ዛሬ እኮ ተርፈሃል። እንደውም እፎይ ማለት ነው ያለበት።
እኔ ተርፌያለሁ። ተመስገን።
እፎይ ማለት አለበት።
እኔና አንቺ ሆነን ለመጀመሪያ ጊዜ ቤተሰብ prank ስናደርግ ሌላ ሰው
ኧረ እባክህ፣ አዎ የመጀመሪያችን ነው አይደለም? ነው አዎ ነው።
ለመጀመሪያ ጊዜ።
እርስ በርሳችን ነበር የተደባበቀን prank የምንደራረገው።
አሁን
ዛሬ ደግሞ እስኪ ሁለታችን ምን አይነት ጭንቅላት ይወጣናል
ሁለታችን ተደምሮ ምን አይነት ውጤት ይወጣዋል ቤተሰብ ጭንቅ ነው እናደርገው።
ብለን
እርግጠኛ ነኝ።
በደንብ።
እኔ እንዳንቺ ጨካኝ ባልሆንም ግን ቤተሰብ ትንሽ አብሶ ደግሞ ወንድ ልጅ ላይ እኔ መጨከን አልወድም። ምነው?
ሰማችሁት family ዎች? ይሄ ሰው ላይ መጨከን። ስማ፣ እኔ የምነግርህን ሁሉ ነው የምታረገው።
እሺ ንገሪኝ፣ አሁን ሀሳቡን ዘርዘር አድርገሽ።
ዛሬ ቤተሰቦቼ ደህና ናችሁ ወይ? ሳምንቱ ቆይታ ቆንጆ እንደነበረ አልጠራጠርም። እና ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ውድ የተከበራችሁ family ዎቼ ምን እንደምላችሁ ራሱ አላውቅም። ለእናንተ ቃላት ያጥረኛል እና ሁላችሁንም ሟ ብያችኋለሁ።
ብላለች።
አዎ እና ዛሬ የመጣ ነው አንድ እንግዳ ቤታችን ይመጣል እና ያ እንግዳ ደግሞ ከኔ ጋር በጣም ነው የሚመሳሰለው። አይ 90% እንመሳሰላለን ደግሞ በአካል more ብታዩን እና ብዙ ሰው ወንድም አድርጎ ነው የሚያስበው ከሱ ጋር ድንገት ከታየሁኝና
እኔ መጀመሪያ ሳይሽ ቤተሰብ ምንም በቃ ኧረ መመሳሰል ነው ያልኩት።
አዎ በዚህ አጋጣሚ ወንድም አለኝ በአባቴ በኩል ግን በጣም ማለት ተራርቀን ያለ ነው እና ወንድሜ ናፍቀኛል። እስኪ ካለህበትም አለው በለኝ አይደለ?
አዎ በዚሁ አጋጣሚ የትንሱ ወንድም የምትሰማን ከሆነ እባክህ
አዎ አለው በለን። አዎ በጣም ረጅም ጊዜ ነው ከተገናኘንና በጣም የምወደው ወንድሜ ነው እና ያው ዩቲዩብ መጀመሪያን ካወቀ በቃ በሆነ አጋጣሚ ቢያናግረኝ ደስ ይለኛል እና ስለሱ ማውራት አልፈልግም። ቢኒ ስሜታዊ ነው የምሆነው። ግን እንደዛም ደግሞ ሆኖ በጣም ምርጥ ምርጥ ወንድሞች አሉኝ እነ ቢኒ እነ ፈረንጁ እና ዛሬ ያ እንግዳችን ማን ይሆናል ማለት ነው?
ፈረ ጨርሰው
ጁ ጁ ፈረንጁ ጋር ያው
prank ከተሰራ ቆይቷል ቤተሰብ እና ዛሬ
እኔ ቤትም ደግሞ የመጀመሪያ ጊዜው ነው እና አቀባበል የምናደርግለት ደግሞ በምንድን ነው? በ prank።
መቶ
አዋቅ እውነት እሱ ቤት ግን ስመጣ ራሱ prank አድርጎ ነው የጀመረው። እኔ ስለምን ፈረንጁ እኔ ቤት አላመጣውም የሚል ሀሳብ መጣልኝ። እንደዚሁ አንዳንዴ እንገናኛለን፣ ብዙም ባይሆን ያው እናወራለን አንዳንዴ አልፎ አልፎ እና ፈረንጁ ደግሞ በጣም
መልካም መልካም ነገር ለኔ ከኔ ለምን አትማሩ? እኔ መጀመሪያ ሰው ሳመጣ በአቀባበል ጥሩ ጥሩ ነገር ነው። እናንተ በ prank ሰውን በማቃጠል ኧረ በስመ አብ።
በማቃጠል አይደለም ቤተሰቦቼ፣ በጣም የምወደው ወንድሜ ነው። ግን ደግሞ ዝም ብዬ ቤቴ ውስጥ መግባት የለበትም እናንተንም fun ማድረግ አለብኝ ብዬ ነው የማስበው እና ፈረንጁን ጆሮን ነው የምንቆርጠው ለዲኤንኤ ለዲኤንኤ ምንድን ነው የሚወሰደው?
ቤተሰብ።
እረፍ እረፍ። እኔ ይሄን አውቄ ነው የምር ሹሩባ ሰርቼ የመጣሁት፣ የምሬ ነው።
እዚህ ጋር መቀስ አለ።
እና ዛሬ ፈረንጁን ልንቆርጥ አራት ነገር።
ፀጉሩን ቆርጠን ለዲኤንኤ ምርመራ ይፈለጋል። የትንሱ ነህ ግግም።
ምክንያቱም ወንድም ግግም ወንድሜ ነው፣ ወንድሜ ነህ። ከዛ እኔ አይደለሁም ይላል። ያው እንግዲህ ያ ማለት family ዎቹን ምናምን ታውቃላችሁ።
የአያታቸው ስም ራሱ አንድ ነው። ቤተሰብ የሚገርም አባታቸው ይለያያል እንዴ?
አይለያየም።
አባታቸው ራሱ ስሙ አንድ ነው። ስለዚህ የፈረንጁ ጸጉር እንፈልጋለን ቤተሰብ ለዲኤንኤ ምርመራ።
እና family ዎች ዛሬ ፈረንጁን በቃ surprise ነው። ኧረ አንተ እረፍ እረፍ፣ እግዚአብሔርን ቢኒያም እረፍ።
ይቆረጥ ቤተሰብ።
እረፍ። እውነት እኔ ማለት ነው ከእሱ ጋር ልጅ ከዚህ ልጅ ጋር ተግባብቶ መኖር ከብዶኛል። በዚሁ family ዎች ጸጉሬን ያንጨባርራል። ዛሬ ሹሩባ የሰራሁት አውቄ ነው እውነት። እስኪ እረፍ ቢኒያም ደግሞ እረፍ እረፍ።
አሳዛኝ አሳዛኝ ነች።
እረፍ ቢኒያም ተው። እኛ ሴቶች እኮ ጸጉራችንን ለማሳደግ ያው ብዙ ዋጋ ከፍለን ነው እውነት። እረፍ። እኔ መቀሱን አምጣው።
የምር አልቆርጥሽም። አዎ።
እና family ዎቼ ፈረንጁን በዚሁ አጋጣሚ ምን እናደርገዋለን? እረፍ! ወይኔ ቢኒያም እረፍ።
እሺ በቃ የምር አሁን አልቆርጥሽም።
እንደዚህ እና በዚህ በኩል።
ኧረ ቤተሰብ መቃጠል መቃጠል ተእረፊ ቤተሰብ እንደዚህ።
እያቃጠለኝ ነው። እና family ዎቼ ዛሬ
እና ዛሬ
ፈረንጁን
ፈረንጁን
የገደል ማሚቱ እረፍ።
የገደል ማሚቱ እረፍ።
ቢኒያም እረፍ።
የምር ልቁረጥልሽ። የተለተለው ነው እየተለተለብሽ
እንኳን ይተልተል። በቃ አልፈልግም፣ አልፈልግም፣ አልፈልግም። በቃ አንተ ዝም ብለህ ብቻ ቁም። ቢኒያም እረፍ። ወይኔ በስመ አብ። እኔ እግዚአብሔርን እኔ አንተ ልጅ በጣም እያናደደኝ ነው። እና ቤተሰብ እንዳልኩ ነው። በቃ ፈረንጁን አንተ ትይዝልኛለህ፣ እኔ ቆርጧለሁ። መቀሱን ደግሞ አምጣ፣ እኔ ልደብቀው። ያካየው እሺ አይልም።
ኡፍ እስኪ ልቀቂው በቃ ምንም አይሆንም እንዴ።
ቤተሰብ ምን ያህል ከቢኒያም ጋር እንደዚህ እንደምንዳረቅ በዚሁ አጋጣሚ ይዩልኝ። እውነት በጣም መሮኛል። እንደው ሌላ ሰው ፈልጉልኝ። በዚሁ አጋጣሚ እኔ ከቢኒያም ጋር ተስማምቶ መኖር ከብዶኛል። ጨጓራዬን እየጨረሰ ነው።
ያው ያላንተ መኖር በቅርቡ ደግሞ እሷ ናት።
ግን ጥሩ ልጅ ነው።
ችግር የለም ቤት።
ኧረ እኔ እንደዛ አልልም። እና ፈረንጁ ደውለንለታል፣ ያለንበት ቦታ ነግረነዋል። እና ሲመጣ ደግሞ ያው በቃ ወንድሜ ነው፣ ፈረንጁ ወንድሜ እንደሆነ እንግዲህ እናንተም እንደምታውቁት ነው። ስለዚህ ዲኤንኤ ምርመራ ያስፈልጋል። እንደውም ኢቢኤስ ላይ ራሱን ቀርባለን ምናምን እንለዋለን ማለት ነው። እና በዚሁ አጋጣሚ ፈረንጁ ያው በጣም ነው የምንመሳሰለው፣ ወንድምና እህት ነው የምንመስለው። ያው እህቶቹን ምናምን ታውቃላችሁ። እሱ ደግሞ ያው አሻፈረኝ ማለቱ የማይቀር ነው። እንግዲህ ቤተሰብ አብረን የምናየው ይሆናል። እስከዛ ድረስ ፈረንጁን እንጠብቀዋለን ማለት ነው።
ያሉትን ይበሉ ፍቅሩ ከረታኝ የወደደ ሟች ነው ይሄ መች ጠፋኝ የልቤን ካገኘው ከተሳካልኝ ለሚያልፋሉ ባልታ እኔስ ግድ የለኝ ባልዋልኩበት ውዬ ስሜ እንኳን ቢጠፋ ቃል ኪዳን አለብኝ ፍቅርህን ላልገፋ። ቢወራ ቢነገር በድፍን ከተማ እኔስ ማንንም አልሰማ፣ እኔስ ማንንም አልሰማ።
ያማለ እረፍ፣ የምር እረፍ። ወይኔ ወይኔ፣
አሁን ማለት ነው ቤተሰብ አሁን በእነሱ ፊት ቃል ግቢ እኔን prank ላለማድረግ።
እረፍ እረፍ እረፍ። ማንን? አንተን?
እኔ
ምን ላለማድረግ?
Prank ላለማድረግ።
Prank አደርጋለሁ። ወይኔ እና Prank ለማድረግ ቃል እገባለሁ።
Prank ላለማድረግ።
በአጋጣሚዎች ሁሉ prank አረጋለሁ።
መጣ ቀብራራው።
ይላል አባቴ።
የኔ እናት።
እንዴት ነህ? Peace ነው።
Boss ይላል።
ደግሞ አምሮብሃል።
ቀብረር።
ሸበላ የሆንኩ ልጅ።
እኮ።
የሩታዬ ፈረንጅ።
አይደለም፣ ና ወደዚህ፣ ና ወደዚህ።
እዛ ሁኚ እንዴ።
እኔ መሀል ልግባ እንዴ?
ቤተሰብ ግን እያያችሁልኝ እሺ።
ሲጀመር አንተ
በዚህ አጋጣሚ ይሁን እስኪ።
ቤተሰብ የነበረን ቆይታ ይህን ይመስል ነበር።
ይህን የመሰለ ወንድም አግኝቻለሁ።
ያው ሚያችን የመሰለች እህት አግኝቻለሁ።
ቤተሰብ።
የኔ አባት ለምን አትሄድም? ምን እየሰራ ነው እስካሁን?
ይሁን እስኪ አላልኩም ቤተሰብ ብዬ ነበር።
ብለሽ ነበር።
በጣም እኮ ነው የምትመሳሰሉ።
ኧረ
የምር።
ይሄንን ማለት ጥያቄ ፈጥሮብህ አያውቅም? እኔ ጥያቄ ፈጥሮብኝ ያውቃል።
ምኑ?
እንደምንመሳሰል አታድክመው።
ምልክቱ የጥያቄ ምልክቱ ፊታችን ላይ።
እ
የምሬ ነው። በጣም ነው የምትመሳሰሉት።
በጣም ነው የምንመሳሰለው።
የምር።
እንመሳሰላለን።
እግዚአብሔርን ግን ትመሳሰላላችሁ።
እኔ ቆንጆ ነኝ እንጂ።
ኧረ ወይኔ፣ ኧረ family ሸበላ ነው እዩ፣ ሸበላ ነው በእርግጥ።
አበባዬማ ቤተሰብ።
አዎ።
እኔስ?
አይ ቆንጆ እኮ ነህ፣ ግን ከሷ አበልጥም።
ማለት?
ቆንጆ ነህ።
እሷ ሴት ስለሆነች ነው።
ሴት ስለሆነች አይደለ፣ የምር ቆንጆ ስለሆነች።
ቆንጆ ነች። ስቀልድ ነው።
ግን የምር ማለት ነው እዩ።
አንቺ ቤተሰብ ሰላም አላልኩም።
ቆይታ እንዴት ነበረ? ደግሞ እኔ ቤት አዲስ ነህ።
አዲስ ነኝ።
ለመጀመሪያ ጊዜ አይደል የገባው?
አፈርኩኝ። አዲስ ነው ስትይ ተሽኮረመምኩኝ።
አትሽኮርመም። ኧረ አትሽኮርመም።
አሁን ሰላም በላቸው ቤተሰብ።
ኧረ
የትንሱ ግሬስ family።
እስኪ በለው ዛሬ መጀመሪያ ነው። ማይኩን ይዘህ።
ድፈር የኔ አባት፣ እስኪ አውጣው ከውስጥ እንደዚህ አመንጭተህ ቤተሰብን ከልብ የሆነ ሰላምታ እስኪ።
ላውጣው?
ያ
እንዴት ናችሁ?
መጀመሪያ አይደለም።
ሰላም ቤተሰቦች እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። ያው ዛሬ በትንሱ ቤት ለመጀመሪያ ጊዜ መጥቻለሁ። ለምን እንደፈለጉኝ አላውቅም። በጠዋት ለምንድን ነው የደወልሽልኝ? አሁን ስራ እየሰራሁ ነው የደወልሽልኝ።
ፈልጌ በጣም እውነት በቃ ሰሞኑ በጣም ሳስብበት ነበር እና አንድ ጉዳይ አሳስቦኝ እሱን ልነግርህ ነው የመጣሁት እና ያንን ጉዳይ ደግሞ ብዙ ቦታ ላደርሰው ነው የፈለግኩት እና መጀመሪያ አንተን ላናግር ወይ ደግሞ ላማክር ብዬ ነው። በዚሁ አጋጣሚ ለቤት አዲስ ስለሆን ቀይ ምንጣፍ አነጥፋለሁ ብዬ አጣን አይደለ? እንገዛለን ብለን።
አትፈልግም?
ፈረንጁ የትንሱ እናት ታወቃታል?
ኧረ ወፍ።
እናቷ ለትንሱ አንድ ነገር ነግራታለች። በዚሁ አጋጣሚ ለቤተሰብም ለአንተ ከተስማማ ነው። ግን መጀመሪያ ፍቃድ
Normal ነው። እኔ ለትንሱ ምንም መሆንላታል
አይደል ትንሱ መጀመሪያ ፍቃደኝነቱን የሁሉም ነገር መጀመሪያ ፍቃድ እንፈልጋለን። አንድ ሀሳብ መጥቶልናል። ያ እናቷ ብዙ ነገር ነግራታለች፣ አስረድታታለች። እና ያንን ሀሳብ ደግሞ ለአንተ እነግራለን። አንተና ትንሱ በዚሁ አጋጣሚ እህትና ወንድም ናችሁ።
እኮ ግልጽ እኮ ነው። እህትና ወንድም ነን።
አይ የምሬ ነው። Normal በስጋ በደም የተዛመዳችሁ እህትና ወንድም ናችሁ።
Normal የእውነት ማለት
ኧረ እና አሪፍ ነው።
የምሬ ነው።
ምን ችግር አለ?
አይ እየቀለድን አይደለም።
የምር እየቀለድን አይደለም።
እናቷ
እንዴት መሰለ ታሪኩ ማለት ነው። ልክ እናቴ ስትነግረኝ ለኔ አሁን ነው የነገረችኝ። ስራ ያው ስለጀመርኩኝ እሱንም እንትን ማለት ትችያለሽ ብላኛለች፣ ማገዝ ትችያለሽ። አሁን ላይ እኔ ታላቅህ ነኝ፣ ታላቅ እህትህ ነኝ እና እናቴ ከጋሽዬ ከእናንተ ቤት ከጋሽዬ ጋር በጣም በቃ የቅርብ ወዳጅ ናቸው እና የቅርብ ወዳጅ ናቸው። በጣም በዛ ሰዓት ማሳደጉ ለልጅ ስለከበዳት አንተን ለጋሽዬ ሰጥታ እና ቤትም ሲዋሹ ነው አንተ የነሱ ወንድምና እህት አይደለህም፣ ግን መወለድ ቋንቋ ነው። አንዳንዴ ማግኘት ይቻላል አይደለ? ሰው ስላ ካሳድጎ እንትን ይላል።
ሲጀመር ይህን ነገር አባቱ መጠየቅ ይችላል።
ግን የእውነቷ ይችላል።
ለእኛ ብቻ ሳይሆን
አሁን ሌላ ቪዲዮ እንስራ። Prank መሆኑ ያዋወቅኩኝ በቃ እሺ። Prank ሌላ ቪዲዮ እንስራ።
ኧረ ወይኔ።
እንደውም የሆነ
አንተ የምር አትጃጃል።
ልጫወትባችሁ ነበር ቀደማችሁ።
እሱ ትጫወትብናለህ፣ ግን ይሄ የምሬን ነው። በጣም normal serious የሆነ ጉዳይ ነው እና አሁን ራሱ ወይ ምራቅህ ከውስጥ ከድድ ምናምን ወይ ደግሞ ጸጉር ተፈልጓል ዴኒ ኢቢኤስ ላይ ራሱ አፋልጉኝ ምናምን እንትን ልል ነበረ። ግን እንደ አጋጣሚ አንድ ሀገር ስለሆነ እኔም የቡታጅራ ልጅ ስለሆንኩ አንተም የቡታጅራ ልጅ ያው ተገናኘን ማለት ነው። አንዳንዴ የሚሳነው ነገር የለምና ፈጣሪ አገናኝቶናል እኔ እናንተን እና በጣም የምወድህ በቃ ታናሽ ወንድሜ ልጅ እያለ ራሱ አስታውሳለሁ። በጣም ተንኮለኛ ነበርክ። በጣም ደስ የሚል ልጅ ነበረ።
እኔ mother ስትነግረኝ አላመነች።
ድንቡሽቡሽ ያለ ነበር።
አንተ የምር አባትህን ጠይቀው።
አዎ፣ በጣም ድንቡሽቡሽ ያለ የሚያምር።
ጋሽን ጠይቀው። ምን ልጠይቀው? እህትህ ናት።
እህቴ ነች አውቃለሁ።
Normally ስጋ
የስጋ እህት ነኝ እና
የስጋ ማለት የበሬ ነው።
ለምን በደምና በስጋ የተዛመዳችሁ እህት ናችሁ። የምሬ ነው። አንተ አትቀልድ።
አቀልድ፣ የምር አቀልድ። እኔ እየቀለድኩ አይደለም ቤተሰብ፣ በቃ የምር የስጋ ወንድም እና እህት ነን።
እናትና የእሷ እናትና የአንተ አባት ቀረቤታ ነበራቸው በዛ ሰዓት ማለት ነው። እና ትንሱ በዛ እናቷም እሷም በቸገረ ሰዓት ነበር።
ጋሽዬ እንዳይሰማ እንደዚህ ስትል።
እንዴ?
ኧረ እንደውም እኔ ጋሽዬ ላናግራቸው።
እንዴ ያደረገውን ነገር እሱ አያውቅም እንዴ?
ማ?
ጋሺ ሲጀመር ለሱ ጠይቀው።
አይደለም፣ አንተ እንደዛ አይደለም፣ እንደዛ አይደለም።
እንዴ?
የኔ አባትም እናታ የአባትም በእናትም ማለት ነው አንድ ነን። እኔና ፈረንጆ ግን ምንድነው የጋሽዬ ልጅ አይደለም፣ የጋሽዬ የእናቴ የቅርብ ወዳጅ ነው።
እንዴ እንደዛ ነው እንዴ?
እንደዛ ነው ያለችን። አንተ ስላልገባ ነው እንጂ ጋሽዬ።
አቀልዱ። እኔ
ኧረ የምን ቀልድ ነው ሲጀመር። አሁን ጸጉር ራሱ ተፈልጓል።
የመኔ
አዎ የምር ያው መቀስ ይዘን የመጣ ነው።
ቁረጭ።
እና የምሬን ነው።
እሱ ቆይ ፍቃድነቱን ጠይቀው መጀመሪያ።
ፍቃድነትን በስርዓት ተጠይቅና ጸጉር
ጸጉሩ እኮ አይከለክለንም ሲጀመር። ከዚህ ትንሽ የምትወስጂው ግን ችግር የለውም።
ወደ አዲስ አበባ ነው የሚላከው።
ወንድምነቱን ማመን አለበት።
አለበት፣ መጀመሪያ ማመን አለበት።
የት ነው የሚላከው ጸጉሩ?
ይኸው እስኪ ቅንድባችን ይመሳሰላል፣ ጸጉራችን ይመሳሰላል፣ አይናችን የምር
እዚሁ ዲኤንኤ አለ። ዲኤንኤ ከፈለግ ካሜራማን አቅርባቸው። አቅርበ ቤተሰብ አይመሳሰሉም።
የምር እንመሳሰላለን።
ሸበላ ነኝ ቤተሰብ ነኝ ከሷ።
አይ
እንመሳሰላለን።
ምንድነው?
አንገታችን ርዝማኔው የምሬን እኮ ነው።
ኧረ እንደዚህ አይነት ቀልድ አይመቸኝም። በቃ ሌላ ቪዲዮ እንስራ።
አንተ መጀመሪያ እኔ በጣም ነው ደስ ያለኝ ወንድሜ፣ የእናቴ ልጅ፣ የአባትም በእናትም እኮ አንድ ነን።
ሌላ ቪዲዮ የምትለው?
አንተ በቃ ያሟል እንዴ? ቀልድ ነው።
ወንድሜ።
የምሬን ነው።
ያማል እንዴ?
ወንድሜ እቀፈኝ።
ተይው እንኪ።
አይደለም ቆይ አንዴ ወንድምነቱን
እንኪ።
እናንተ ለቁኝ።
ቆይ ወንድምነቱን አይደለም ቆይ ይቀፈኝ አንዴ በእናትህ እቀፈኝ።
እኔ አቅፋታለሁ። በቃ አለቀ።
እቀፈኝ፣ በደንብ እቀፈኝ።
እንኪ ትንሱ በቃ ልቀቂው። እንኪ።
አንቺ
እንኪ አንተ አሁን በቃ በፀጉር
አንተ አንድ ፀጉር ስጠን፣ አንድ ፀጉር በቃ ማረጋገጫ።
እኔ እናንተ እንጣላለን።
እኮ እህቷ ናት።
አንተ ለቀኝ ከኔ ፀጉር ጋር
ያሟል እንዴ? ይፈለጋል ለዲኤንኤ ምርመራ።
ለዲኤንኤ አሁን ሊላክ ነው አይደለም?
ምንድን ነው አባብዬ ጋር?
አንተ ለቀኝ። እንደዚህ ቀልድ
እንኪ ቁረጭ።
እኔ ለአንካ ያዝልኝ።
አንተ አስቀይማቸው። አንቺ እመታሻለሁ። አንተ እንደዛ ቀልድ አይመቸኝም።
አይደለም ቆይ ፀጉር ልቀቀኝ።
እሺ ልቀቃት። ምን ይሄን ልቀቃት። እንዴ ፀጉር ያስፈልጋል።
ስጠን።
ፀጉር ያስፈልጋል። ለምን?
ለዲኤንኤ ምርመራ።
አንተ እንደዚህ አይነት ቀልድ አይመቸኝም።
ማረጋገጥ እፈልጋለሁ።
እረፍ፣ አትዳረቅ። ይሄ ደግሞ አትመናቸክ።
አትመናቸክ።
ትንሽ እኮ ነው የሚወሰድብህ ከዚህ።
ለምን ምላጭ
ትንሽ ከመሀሉ።
በቃ በቃ አንሺ እኮ ልቀቃት፣ ልቀቃት።
ሙሉ አንሺው። አንተ እንደዚህ አይነት ቀልድ አይመቸኝም። ያማል እንዴ? አትጋተቱ።
ፈረንጁ እኔ እየተጋተትኩ አይደለም።
እግዚአብሔርን በስርዓት ቪዲዮ እንስራ። እንትን አቀልድ።
አይደለም ፈረንጁ አይደለም።
እንኪ በቃ ተይው ትንሱ፣ ተይው ትንሱ፣ ተይው በቃ አይቆረጥም።
ተባበረኝ። እሺ ከአገጭ ውስጥ ከአገጭህን ልውሰደው።
እንኪ
ቆይ ከአገጭህን ምራቅ እንደዚህ ምራቅ አይደለም።
ተይው በቃ። ይኸው ቁረጨው።
በቃ
አሁን ቁረጨው።
አንተ ረፍ። አንተ እንደዚህ አይነት ቀልድ አይመቸኝም። አንቺ ረፊ ትንሱ እንጣላለን፣ ማርያምን እንጣላለን።
ቁረጨው።
አንዴ ስጠኝ።
ኧረ አንተ አጥፎ አጥፎ።
አይደለም አልደረስኩትም፣ አልደረስኩትም።
አንቺ ምንድን ነው? ይኸው ቁረጨው።
አንቺ ለቅኝ።
አንተ እሺ በላት። እሺ እኮ አይ ምንድን ነው አንቺ ቁረጨው?
አንተ ቢኒያም ለቀኝ። ያማ እንደው ትጋተተው።
ለዲኤንኤ ምርመራ ያስፈልጋል።
ለዲኤንኤ ምርመራ ያስፈልጋል። ወይ ያለ
ቁረጨው፣ ቁረጨው።
በደንብ አንዴ ጩኸ ቪዲዮ።
ኧረ ትንሱ ምንድን ነው? እኔ እየደከመኝ ነው።
አንቺ
ቁረጨው።
አንቺ ለቀኝ። እንደዛ ቀልድ አንተ ምንድን ነው ትላፈማችኋል?
ዋለ ቆይ እና ሰው ይሰማላ።
አምጪው እሺ።
አንተ ቆይ ወንድሜ ነው። ቆይ ያዝልኝ አንዴ። በፍቅር ነው ማሸነፍ ያለብን።
ኢቢኤስ ላይ ፈልጌ ወንድም አንተ ሌላ ወንድም ካለ ኢቢኤስ ላይ አሪፍ ነው የሚፈለግ ሰው አለ።
ወንድሜ።
እሺ በላት። ምን ችግር አለው አሁን አንተ ትንሽዬ ፀጉር እኔ ወንድሙ አይደለሁም።
ምን ያንተ መርመር እንደውም አንድ ላይ አንድ ላይ ስትሆኑ አላመንኳችሁም ሲጀመር።
እኔ ወንድሙ አይደለሁም።
እሱ ነው ወንድምሽ።
ደግሞ ፀጉር ያምራል በእናትህ።
አዎ እንትን ትመሳሰላለህ።
በቃ ተይው በቃ።
አልመሳሰልም ወንድሜ አጨክንብኝ።
አንቺ እረፊ።
ወንድሜ ወንድሜ ዛሬ ደስታዬ ቀን ነው። ቤት
ወንድሟ ነው፣ ወንድሟ ነው።
ወንድሜ ነው፣ ወንድሜ ነው፣ ወንድሜ ነው።
አዎ መደሰት አለብህ። ዛሬ ፈታ ማለት አለብህ። ምሳ ጋብዝሃለሁ። አይደለም ወንድሜ አይደለ እንዴ የምልህን ማድረግ አለብህ።
ሲጀመር ይሄ አንተ አሁን ቆይ ልንገርህ፣ ቆይ ይሄ ጌጥ ነው ያሰርከው። እሷ ግን normal ወርቅ
ወርቅ ነው ማስርልህ።
ኧረ እህቴ
ለእግርህ ወርቅ እህቴ ወንድሜ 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 ወንድሜ
በቃ አሁን አይበቃንም።
በቃ በቃ አሁን ፀጉሩን ትንሽ እንቆርጥና
ፀጉሩን ትንሽ እንቆርጥና በቃ ሌላ በቃ እሱ ብቻ ነው የምፈልገው።
እሱ ብቻ ነው አንተ ና ና ና መልሰው።
በቃ ወሰድክ እና አሁን ለቢኒያም ሰጠዋለሁ በፍቅር እሺ በል ና።
አሁን በፍቅር
አንቺ ለቀኝ። አንተ እናንተ አትጋተቱ። ኧረ ፍታ ቢኒያም፣ ቢኒያም ፍታ። አንቺ ኧረ ትንሱ አንቺ ልቀቂኝ። እሺ በማርያም አንቺ ኧረ በእናትሽ እሺ፣ እሺ ልቀቂኝ። እሺ እህትሽ ነኝ ማለቴ
ወንድምሽ ነኝ። አምኗል። በቃ
እሺ ወንድምሽ ነኝ፣ ልቀቂኝ።
አመንክ?
አዎ እሺ አምኛለሁ።
በደንብ ይለምን።
በደንብ ይለምን።
እሺ አምኛለሁ፣ ልቀቂኝ። እጮ እናንተ አትላኩ።
ወስጃለሁ ፀጉሩ አሁን መሄድ ትችላለህ።
ወሰድሽ? Bye bye።
Bye bye, see you።
ዛሬ ልክ አይደላችሁም ሲመስለኝ፣ ስመጣም አልተመቻችሁም።
በቃ ተወስዶልሻል ከመሀል።
በቃ አንተ ፀጉሬ እሺ አንቺ አሁን እንትን ያልሽው
እና ዛሬ እስኪ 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 አይደለም አልጮህም አልጮህም።
አባቴ ላላ
እና ቢኒ ዛሬ ተሳክቶልናል። አንደኛ
ነው ውሰድ በቃ።
ኧረ ስመራ ያዙት።
የምር ውሰድና።
እረፍ፣ እንደዚህ አትላፉ።
ወንድሜ እንግዲህ አሁን ኢቢኤስ ላይ እንቀርባለን።
ማለት ነው ትዘፍንለታለች ብዬ እየጠበቅኩ ወንድሜ ያዕቆብ
ተኛ ወይ?
አልተኛም።
ደውል ተደወለ፣ ደውል ተደወለ፣ ተነሳ።
እንሂድ።
ተነሳ።
Prank ነው።
እሺ ነሳለሁ በል።
በላ።
ቁርስን በል።
ይህ እኮ የሚዳረቀው ነገር አለ። በል።
በል።
አልተማርክም?
Prank ተደርጋል አልተደረግም?
አይደለም አልተማርክም።
ምን ABCD ነው?
ወንድም ያዕቆብ እሺ እነሳለሁ በል።
እሺ እነሳለሁ በላ።
እሺ እነሳለሁ።
በላ ዘፈኑ።
ተነሳ።
እሺ እነሳለሁ።
ፊቴን ታጥቤ ቁርሴን በልቼ።
ይሄ ተምሯል። ይሄ አልተማረ። አያችሁ ቤተሰብ፣ ወንድሜ አልተማረም እና ላስተምረው ነው family
እና ቤተሰብ ግን ተሳክቶልናል። የግሬስ family።
ምን አሁን prank አደረኩት ብለህ ነው የምታስበው?
ወንድ ልጅ አይጮህም። ቆፍጠና አትልም እንዴ? ኧረ በስመ አብ ወንድን አታሰድብ።
አለ።
እግዚአብሔርን አንደኛ ነሽ። በማርያም በእግዚአብሔር አስብለሻል። ጀግና።
እና family ዎቼ በጣም ደስ
ጠብቁኝ፣ ሁለታችሁም ጠብቁኝ።
እና Family ዎቼ
ብሎኛል።
ኧረ
እየተመካከሩብኝ ነው፣ ግን አልሰማቸውም።
እግሯን
ጥጥ ነው እና ቤተሰብ እዚህ ጋር ያደረኩት ደግሞ ትንሽ አሞኝ ነው ትከሻዬ እና supporter ነው። እሺ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛዬ ነሽ እኛ ግን አለን።
ሲጀመር እኮ አሞኝ እኮ ነው የ supporter ያደረኩት አይታይም? ትከሻዬ እንደዚህ እየሆነ ስለሆነ supporter አድርጌያለሁ እና አሳመማችሁ።
እኔ ሴት ልጅን አልመታም። ሂጂ እንዳውም እንዳመጪ
ቀብረር ነው ከፈረንጅ።
ቀብረር እኛ እንሰማለን። ቤተሰብ እኛ እንሰማለን።
ቤተሰብ ቀብረር ነው።
እኛ እንሰማለን።
ሄደ መጣ።
አዎ በቃ እዚህ ጋር ካሜራ ቆሟል። የምንሰራው ነገር እንዳለን
ሁለቱም ማጋጨት ነው።
መጣሽ።
ለምን አትሄጂም?
እንዳታጠፋው ካሜራ።
ካጠፋው።